ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩ ርዕስ Upwork ይባላል። በተለያየ website ኦች፣ በተለያየ YouTuber ኦች ስለ Upwork ብዙ ይነገራል። በዚህ መሰረት specially proposal ወይም cover letter እንዴት ይጻፋል የሚል ግን ብዙ ያልተነገረለት ስለሆነ እኔ ለየት ባለ መልኩ አንድ cover letter ምን ማሟላት አለበት፣ እንዴት ይጻፋል፣ ሰባት golden rule ኦች አሉ። እነዛ ሰባት golden rule ኦች ደግሞ የሚባሉ ምን ምን ናቸው፣ እንዲሁም ሌሎች ማሟላት ያለብን ስንጽፍ፣ cover letter ኣችን ስንጽፍ ማለት ነው፣ የምናያቸው የምንጽፋቸው አሉ። እነዚህ በደንብ አድርገን እናያለን ማለት ነው። በስተመጨረሻ ደግሞ ቦነስ አለን፣ እናንተ በጣም ይጠቅማችኋል በሚል እንደ ቦነስ ብዬ ያቀረብኩት አለ። ስለዚህ subscribe፣ share፣ like፣ comment እንዳትረሱ፣ ከእናንተ የሚጠበቀው ይሄኛው ስለሆነ ማለት ነው። እንዲሁም ቻነሉ ያለ እናንተ እገዛ ሊያድግ ስለማይችል አዳዲስ ቪዲዮዎች ሲለቀቁ በቀጥታ ማየት የምትችሉበትን ስለሚፈጠር ማለት ነው። ስለዚህ like እና share ባረጋችሁ ቁጥር አዳዲስ ቪዲዮዎች ሲወጡ በቀጥታ ወደ እናንተ ይመጣል። መልካም ቆይታ እንዲሆንላችሁ እመኛለሁ።
እሺ፣ አሁን job search የምናደርግበት ነው ያለነው። Search ስናደርግ የተመዘገብንበት ወይ ደግሞ ስራ የምንሰራበት መሰረት አድርገን፣ ለዛሬ የምናየው ግን ያው email marketing በሚል ርዕስ ስለሆነ email marketing ብለን job search አድርገናል። So እዚህ ጋር የምናየው newest የሆነ፣ ስለዚህ adjustment ማድረግ አለብን። Newest sorted by አድርገን newest ማድረግ አለብን። ስለዚህ email marketing ውስጥ እነዚህ ስራዎች ይመጡልናል ማለት ነው። Advance አድርገን ደግሞ ትንሽ ለየት የምናደርገው advance አድርገን search ስናደርግ beginners of beginner ብለን ንጽፍና ያ ጽሁፋችን ላይ ወይ ደግሞ የምናገኝበት post የተደረገው description ላይ beginners of beginners ብሎ ያመጣልናል ማለት ነው። ምክንያቱም ብዙ የተፖሰተ ስላለ እኛ search እናደርገን ቀለል አድርገን ለ beginner ኦች የሚሆን ብለን ነው አሳንሰን እየጻፍን ያለ ነው። ይሄኛው ነው እየተጻፈ ያለው ማለት ነው። ከዛ ቀጥሎ ያለው ያው መጥቶልናል፣ beginners of beginner የሚለው ከ email marketing ድጋሜ ማለት ነው። ስለዚህ በሌላም መልኩ search advance search ማድረግ እንደምንችል ነው ማለት ነው። ስለዚህ email marketing ላይ የተፖሰቱ ወይ ደግሞ job የወጣ በተለያየ መልኩ እኛ የተመዘገብንበት ግን intermediate እና entry level የ experience level ኣችን ይህንን ነው ማድረግ ያለብን። ምክንያቱም intermediate ያሉ ስራዎችን ለመወዳደር entry level ያለው እንደዛው ማለት ነው። አሁን የምናየው ይሄ skill ኦች ናቸው። እነዚህ አረንጓዴ ያለው የእኛ skill meet ያደርጋል ወይ ደግሞ ከኛ skill ጋር የሚሄድ ነው ማለት ነው። ሁለተኛው ላይ የምናየው የተፖሰተው በ7 ደቂቃ ነው የሚለው። ስለዚህ ሁለት skill ኦች ነው ያሉት እዚህ ጋር ከኛ ጋር ካስቀመጥናቸው skill ብለን ያስቀመጥነው portfolio ላይ ማለት ነው። So የ connect ኣችን ደግሞ ከ5 እና እስከ 10፣ ከ10 በታች መሆን አለበት። ስለዚህ እነዚህኞችን በደንብ ማየት አለብን። ምንድነው በተለይ አረንጓዴ ያላቸው የ skill ለእኛ fit የሚያደርጉ ናቸው ማለት ነው። ምክንያቱም እንዳያችሁት አራት አረንጓዴ አለ። ከዛ connect እናደርግበና 4 እና 8 12 ይላል። ስለዚህ እኛ የሚመቸን ከአራት በታች የለም። So ይሄ እንዳለ ሆኖ connect ማለት እኛ የምንወዳደርበት ማለት ነው። ስለዚህ ሁለት አሉ እነዚህ skill ኦች በ funnel and website የሚለው ማለት ነው። ይሄ ደግሞ Pardot አራት skill ኦች አሉን። Pardot and Salesforce ነው የሚለው እኛው ላይ ካያችሁ ከ15 ደቂቃ በፊት ነው የወጣው። So ይሄኛው ስናየው 17 ደቂቃ አድርጓል። ልክ ይሄ እዚህኛው ላይ ምንድን ነው የጻፈው በደንብ ማንበብ አለብን እዚህ ላይ ያለው፣ ምክንያቱም አንዳንዱ ይሄንን ብለህ ጻፍ ይለዋል። ማንበብህን የምናየው ወይ ደግሞ የምናውቀው ይህንን ብለህ ጻፍ ስለሚሉ so intermediate ነው የወጣው። ስለዚህ ይሄ እዚህ ላይ መጠንቀቅ ያለብን activity on this job የሚለው invite ወይ ደግሞ interview እያደረገ ከሆነ apply እንዳታደርጉ። ምክንያቱ already invite ካደረገ ለእኛ ጥቅም ስለሌለው ማለት ነው። እዚህ ላይ መጠንቀቅ አለብን፣ በደንብ አድርገን ማየት አለብን ማለት ነው። So bid ላይ set ስናደርግ አሁን ስድስት ነው ያለው እዚህ connect፣ ስለዚህ አራት ውስጥ ከገባን connect ኣችን አይመለስልንም ወይ ደግሞ boost አድርገናል ማለት ነው። ከአራት ውጭ ከሆንን ግን ያው ቆይተው ወይ ዘግይተው connect ን ይመለስልናል፣ refund ይደረጋል ማለት ነው። እነዚህ ስራዎች ናቸው። በአንዱ የሚያሳየን 10 ነው። So page ያለው እዚህ ጋር jobs per page የሚለው 10 ነው። 20 ማድረግ እንችላለን፣ 30 ማድረግ እንችላለን። ምክንያቱ page 2፣ 3፣ 4 የሚል አለ። እነዚህ ቀድሞ በሰዓታቸው ነው የሚያወጡ። So በጣም ዘግየት ያሉ ከሆኑ page 3 እና 4 ይገኛሉ ማለት ነው። እነዚህ ስራዎች ናቸው። ከሞላ ጎደል ስራዎች የወጡ ናቸው። እነዚህ ለውድድር ክፍት የሆኑ፣ ለ freelancer ኦች ክፍት የሆኑ ስራዎች ናቸው። በደንብ አንብባችሁ ለእናንተ fit ይሆናል፣ እኔ አሸንፍበታለሁ፣ አሸንፋለሁ ብላችሁ፣ ምክንያቱም ብዙ ተወዳዳሪ ነው ያለው እዚህ ላይ። እንደዚህ አይነት የሚመጣላችሁ ደግሞ reference ከሰጥቷችሁ reference ገብታችሁ እዩት። ምክንያቱም ይቀልላችኋል፣ ስራውን ታውቁታላችሁ ምን እንደሆነ ማለት ነው። So reference ኡ። ሁለተኛ ደግሞ client ኡ verified ነው verified አይደለም፣ about the client የሚለው እዛው ላይ ነው የምታዩት። Not verified ከሆነ አስቸጋሪ ነው። Verified ከሆነ ግን ብዙ ለኛ አሪፍ ነው ማለት ነው። እዚህ ላይ preferred qualification የሚያስቀምጣቸው ነገሮች አሉ። አሁን እዚህ ጋር ስላላስቀመጠ ነው። So በደንብ ማየት ያለብን እንዴት apply እያደረግን እንደምንሄድ ነው። እዚህ ያው Upwork በ connect ነው የምንወዳደረው። So 23 አለ እዚህ፣ 13 ነው ትንሹ ማለት ነው። So እዚህ range ውስጥ ነው መግባት ያለብን ማለት ነው set bid ስናደርግ። ስለዚህ 24 እና ከነዛ በላይ መሆን አለበት ማለት ነው። እዚህ ቀጥሎ ይሄኛውን በአንድ ሰዓት በፊት የተፖሰተ ነው። So ይሄኛው ማንበብ ነው። ምንድን ነው የሚለው፣ ምንድን ነው criteria የሚያሟላ፣ ምንስ ማሟላት አለብን፣ fixed ነው hourly ነው? ምክንያት hour ከሆነ የ Upwork app አለ፣ እሱን set ማድረግ አለባችሁ። Fixed ከሆነ ግን ምንም እንትን የለውም። አሁን ይሄ entry ነው። ስለዚህ proposal ደግሞ የሚያስፈልገን እዚህኛው ላይ አለ ስንት እንደሆነ ይሄ view ተደርጓል። አምስት ኮከብ አለው client ኡ ማለት ይሄ አንድ ሰው አይቶታል። ስለዚህ አምስት ኮከብ ይሄ ሰውየው verified ነው ማለት ይከፍላል። ስለዚህ ማሸነፍና አለማሸነፍ ካልሆነ በስተቀር ይኸው አንድ job post አድርጓል። 100% hire rate አለው። አንድ ነው $1800 ወጪ አድርጓል። So however $1800 ወጪ አድርጓል። Average hour rate ደግሞ ያው 5 ነው። ይሄንን የሚመስል ጥያቄዎች ካሉ በደንብ አድርጋችሁ መልሱት። እነዚህ የስራው አንድ አካል ስለሆነ ማለት ነው። ይሄ preferred qualification የሚለው ቀይ ከበራ እንደዚህ ያስቀምጠው፣ እነዚህ ቀዮቹን ለእናንተ አይሆንም ማለት ነው። So don't apply፣ apply ማድረግ የለባችሁ። Invite አድርጎ interview ያደረገ ከሆነ ደግሞ ለእናንተ አይጠቅምም። Apply እንዳታደርጉ፣ እዚህ ጊዜያችሁ እንዳትፈጁ። ምክንያቱም already ያን ሰውየው ይተዋወቃሉ ወይ ደግሞ በደንብ ፋይሉን እንትን አድርጎታል። ለሱ ነው የሚፈልገው ማለት ነው። Priority ለሱ ስለሚሰጥ ለእኛ የሚሰጠን ጊዜ ላይኖር ስለሚችል በከንቱ connect ኣችን እንዳያልቅ so እዚህ ላይ መጠንቀቅ ስላለብን ነው እንድታውቁት ብዬ ነው ያመጣሁት። So apply ስታደርጉ ጀነራል የሚል አለ፣ creative የሚል አለ። እንደየ እንትናችሁ እንደየ profile ኣችሁ በዛ መሰረት አድርጋችሁ ነው apply እያደረጋችሁ የምትሄዱ ማለት ነው። Entry level ከሆነ entry የሚል አለ እዛ ጋር ይኸው። Fixed ከሆነ ደግሞ ዋጋውን እዛ ጋር አለ። እነዚህ skill ኦች ናቸው። ያው ቅድም ያስቀመጥነው bid ኡ ይሄ fixed ከሆነ 50 ነው ያለው። ከተቻለ እናንተ ከዛ በታች ማስቀመጥ ትችላላችሁ። Upwork ደግሞ 10% ይወስዳል የ freelance service fee ማለት ነው። ስለዚህ እንድታውቁት 10% ይወስዳል። Select duration የሚለው ደግሞ time ኡን ነው የምታስቀምጡት። Less than one month የሚለው almost ብታደርጉ የተሻለ ነው የሚሆነው። ሁሉ ጊዜ ከአንድ ወር በታች የሚለው ነው። Cover letter የሚለው እንዴት እንደሚጻፍ ቀጥለን ስለምናየው ይሄኛው ቅድም የጠየቀ please list certification ካላችሁ አስቀምጥ ነው የሚለው። So bid ላይ ያው አንድ አራቶች አሉ። ስለዚህ 17 ነው ይሄ connect highest ያለው 15 ነው ትንሹ ማለት ነው። እዚህ ውስጥ ከገባን መግባት አለብን። 1 እስከ 4 ካልን ከ15 በላይ እስከ 17 በላይ ነው ማስቀመጥ ያለብን፣ ወይ ደግሞ 18፣ 17፣ 16፣ 15 ማስቀመጥ አለብን boost እንዲሆንልን ማለት ነው። በደንብ እንዲያየው ቀድሞ ፊት ለፊት እንዲታይ ነው proposal ኣችን ፊት ለፊት እንዲታይ ማለት። ስለዚህ send እንለዋለን ማለት ነው። ወይ ደግሞ set bid ብለን እናስቀምጣለን። ይሄኛው ነው Upwork መጀመሪያ ማየት ያለብን ስራውን ከማየታችን ማለት ነው። ስለዚህ ይሄ overview ነው። ምንድን ነው የሚመስለው? አንድ client ወይ ደግሞ አንድ freelancer ሲወዳደር ምን ምንድን ነው ማየት ያለበት የሚለው ነው። So ወደ ዋና ርዕሳችን ስንገባ ሰባት rule of cover letter ወይ ደግሞ ሰባት proposal ለመጻፍ ሰባት rule ኦች አሉ። እነዛ ሰባት rule ኦች መካተት አለባቸው አንድ proposal ስንጽፍ ወይም cover letter win ወይ ደግሞ እናስሸንፍ። አንደኛው rule hi insert name ነው። ከላይ dear sir እንዳንል አደራ፣ ይሄ አይሆንም። ብዙ አንብቤ ያለው ነው። Dear sir የሚለው ማስቀመጥ የለብን። Hi ስሙን እንጽፋለን። ስሙን ካላወቅን ደግሞ hi there ብለን እናስቀምጥላለን። በቂ ነው፣ ከዚህ በላይ አይደለም። ስለዚህ ጽሁፉ hi ካልን rule one፣ ከዛ ቀጥለን ያሉ ጽሁፎች መጠቀም ትችላላችሁ። ቀይ የሚለውን job ኣችሁን ማስቀመጥ ነው። ካልሆነ ግን ጽሁፉ ላይ መጠቀም ትችላላችሁ። እንደ example የተቀመጠ ነው። ሁለተኛው rule provide an example of your work፣ የሰራችሁን example ካለ ማስቀመጥ ነው። ከሌለ በ PDF አስቀምጡት። ከሌሎች አስቀምጣችሁ እኔ መክራችሁ በ PDF ታስቀምጡና እንደ ስራችሁ መሰረት አድርጋችሁ ታስቀምጣላችሁ። እዚሁ ላይ ይሄ example ስለሆነ እንዳለ መውሰድ ትችላላችሁ። አረንጓዴ የተቀመጠው ግን star ላላቸው ስለሆነ star የሌላችሁ ከሆነ አረንጓዴ እንዳትጠቀሙ ማለት ነው። በሁለተኛ መልክም እንደዛ አድርጋችሁ ጽሁፍ መገልበጥ ትችላላችሁ። ያው example ስለሆነ ማለት ነው። ትንሽ የፈጠንኳችሁ ነው። ስለዚህ በደንብ replay አድርጋችሁ ማየት ስለምትችሉ። Rule 3 prove your credibility ነው። ስለዚህ እናንተ ስለ እናንተ ጉዳይ best accomplishment, qualification, anything that makes you stand out among the others ካለ ይሄኛው ምንድን ነው እናንተ list ማድረግ አለባችሁ፣ መጻፍ አለባችሁ። እዚህኛው ወይ can find my sample work ብላችሁ ማስቀመጥ ትችላላችሁ። So ይሄንን ነው rule ማለት ነው። አንደኛ rule 4 list what you can bring to the project፣ ምንድን ነው የምታመጡለት ፕሮጀክት። በደንብ አንብቡት። Job description በደንብ አንብቡት። ካነበባችሁ እዛ list ታደርጋላችሁ ማለት ነው። Rule 5 include call to action፣ ምክንያቱም click አድርጉት፣ call to action ካልሰጣችሁት ምንም ሊሆን ስለማይችል ማለት ነው። So example እዚህ ጋር ተቀምጧል። So ቀዩ ላይ insert available time እንደ example ተጠቅማችሁ ቀዩ ላይ እናንተ ማስቀመጥ ትችላላችሁ። ይሄ word በ word እንዳለ ወስዳችሁ ማለት በሁለተኛውም እንደዛ ስለሆነ ማለት ስለዚህ call to action ተጠቀሙበት። መጨረሻ ላይ question መጠየቅ ነው። Question ጠይቃላችሁ ማለት ነው። Rule 6 close ማለት ነው። ምክንያቱም ከፍተነዋል፣ መጀመሪያ ስለተከፈተ close ማድረግ አለብን። ስንዘጋው ደግሞ best regards ወይም yours sincerely ብለን ማስቀመጥ ነው። ከዛ መጨረሻ ስማችን ነው እዚህ ላይ ማስቀመጥ ያለብን። ከላይ ከመጀመሪያ መጻፍ የለብንም ማለት ነው። ሰባተኛው PS ወይም ኢንዱስትሪ፣ አብዛኛው cover letter የማይጠቀምበት ግን ካነበብኩትና ብዙዎቹን ካየኋቸው best ብሎ የሚያስቀምጡት እኔ background ኡ የእንትን አይቼዋለሁ፣ ስለዚህ background website ን ይህን ይህን ይመስላልና ብላችሁ መጻፍ ነው። So ከዛ ቦነስ አንደኛ writing letter cover letter ኡ በ ChatGPT እንዴት እንደሚጽፉ step ኦች ናቸው። እነዚህ ሰባት ስምንት step ኦች አሉ። በዚህ መሰረት አድርጋችሁ ቦነስ አለ። So ChatGPT ነው ከፍተን ያለ ነው። አሁን Upwork ላይ ነው ያለ ነው። ChatGPT OpenAI ስንከፍት I hope ተመዝግባችሁ እንደሆናችሁ አስቤ ነው በቀጥታ ወደ እዛ የምገባው። ስለዚህ ያንን ይመጣላችኋል። ይሄ ሲመጣላችሁ message ChatGPT የሚል አለ፣ እዚህ ጋር ትጽፋላችሁ ማለት ነው። የ job description ኑ copy አድርገን ይዘናል እንዳረሳ። እዚህ ላይ job description ላይ የምንወዳደርበት ኮፒ አድርገን እንይዝና አሁን እዚህ ላይ ምን ጽፋለን ማለት ነው። Please ያው ጽሁፍ አለ እዚህ ላይ፣ እዚህ እንዳንሸወድ ChatGPT ላይ ስንመጣ ያቺ የምንወዳደርባት job description ጠቅላላ የ client ን ያስቀምጣል። ኮፒ አድርገን እንመጣና እዚህኛው ላይ paste እናደርጋለን። ምክንያቱ ያቀልልናል። የምንሰጣቸው ትዕዛዞች ናቸው እየጻፍኩ ያለሁት። ስለዚህ መጨረሻ ላይ ያነብላችኋለሁ። So ትዕዛዝ ነው እየጻፍንለት ያለ ነው ለ ChatGPT ማለት እንዲያስተካክልልን proposal cover letter ቀርጾ እንዲያስቀምጥልን ማለት ነው። ራሱ ለዛች ለምንወዳደርባት ወይ ደግሞ ለዛ ስራ የወጣችው ቀለል አድርገን ማለት ነው። ይሄ እንደ ቦነስ ታዩትና አብዛኛው search አድርጎ የማይጠቀምበት ስለሆነ ስለዚህ ይሄኛው flexible ነው። በጣም ማንበብ ይፈልጋል፣ በጣም ማየት ይፈልጋል። Word ኦችን በደንብ አድርጋችሁ ካላነበባችሁት ትንሽ ምክንያቱም ChatGPT ን ብዙ 100% ማመን አስፈላጊ ስላልሆነ ማለት። ስለዚህ please read this job description and tell me if you understand it so that I can give you the next The next prompt ነው የሚለው። ስለዚህ እኔ ሰጥቼዋለሁ፣ adjust አድርጌ ሰጥቼዋለሁ። ስለዚህ ያችን ኮፒ ያደርኳት አምጥቼ እዚህ ላይ post አደርገዋለሁ ማለት ነው። እዚህ በጥያቄው ላይ ነው post አድርጋችሁ። ይሄ ቀይ የበራበት ያው በ grammar ራሱ grammar ስላለው ያስተካክለዋል። ከሌላችሁ መጫን ያለባችሁ። ቀይ ቀይ የበራው ያው የ spelling ስህተት ስለሆነ የኔ ያው ስላለው አጋጣሚ ይቀይርልኛል፣ ያስተካክልልኛል። ስለዚህ "Please read this job description and tell me if you understand it so that I can give you the next prompt" የሚለውን ሰጠውና ይሄ ትዕዛዝ እየሰጠሁት ነው። ስለዚህ የምንወዳደርበትን job description ደግሞ እዚህ ላይ ኮፒ አድርጌ paste አድርግለታለሁ ማለት ነው። ይኸው paste arrange እያደረግኩ ነው ያሉት word ኦችን፣ ምክንያቱም arrange ካልተደረገ ትንሽ እንትን ሊሆን ስለሚችል። በነገራችን ላይ እስካሁን ያያችሁ ያላችሁ subscribe እና share፣ like፣ comment ወይም ደግሞ ይሄ ቢስተካከል፣ ይሄ ቢጨመር፣ ይሄንን ብታይልን፣ ይሄንን የሚለው ላይ ታስቀምጡ ጥሩ ስለሆነ ይሄ ይኸው copy paste አድርጌዋለሁ። "Lead generation using LinkedIn web search or other source posted 15 minute ago" ነው የሚለው። እሱን check አድርጋችሁ አስተካክሉት። ስለዚህ እንዲህ አድርጋችሁ paste ታደርጋላችሁ ማለት ነው። ከዛ እዚህ ላይ የሚጠበቅባችሁ send ማድረግ ነው። የ grammar ኡን check ማድረግ ትችላላችሁ። አስተካክልኝ ማለት ነው። ምክንያቱም የ grammar ስህተት ካለው ያው ከጫናችሁት ማለት ነው እናንተ ላይ እንዲህ ይመጣል። ካልጫናችሁት grammar correct የሚለው ግን እንዲህ አይመጣላችሁም። ስለዚህ ያው ስለተጫነ ነው እንደዛ የሚለው። So ይሄ አንብባችሁ በደንብ check አድርጋችሁ ይሄኛውን send ትላላችሁ ማለት ነው። ወዴት? ወደ ChatGPT፣ ChatGPT ስላለ ነው ማለት ነው። ያው refine እያደረግኩት ነው፣ ያየው ስለሆነ እያነበብኩት ነው እና ትንሽ ጊዜ እየወሰደ የሚመስለው ስራ እየጀመረ ነው። በቀላል በሰከንድ ነው መልስ የሚሰጣቸው። "Yes, I understand the job description"፣ ምክንያቱም ጠይቄዋለሁ፣ ቅድም አንብበው ብዬዋለሁ። አንብበህ ደግሞ job description በደንብ ተከታተል የሚለው። The task involves generating leads፣ ያ ስራህን generating lead ነው ስራህ የምትቀጠረው ወይ ደግሞ ስራ አንዱ task generating lead ነው። Specifically around 1000 leads of company CEO ነው from various industries such as IT service industry, market research industry and management consulting industry የሚለው የሚል ነው። ስለዚህ ይህ አጋጣሚ example ለ marketing ስለሆነ ለሌሎቻችሁ ላይጠቅማችሁ ይችላል፣ ግን አካሄዱ ነው መያዝ ያለባችሁ step ኣችሁ። ስለ ChatGPT ምን አለ? ተረድቼዋለሁ፣ ያልከኝ የጠየከኝ understand አድርጌያለሁ ብሎኛል ማለት ነው። ስለዚህ ተግባብተናል። ወደ ቀጣይ ስራም እያዘዝኩት ነው ደግሞ። ስለዚህ የቀጣዩን ስራም እየጻፍኩለት ነው። "Write me response to the job description above and make sure you use all the keywords"፣ ምክንያቱ keyword ኦቹን ከተፖሰተውን ከሳተልኝ፣ ምክንያቱ proposal ኤን ሌላ አቅጣጫ ሌላ ሀሳብ ሊኖረው ስለሚችል ለዛ ነው keyword ኦችን ሳትስት ጻፍልኝ እያልኩት ነው ያለሁት። "Write me response to the job description above and make sure you use all the keywords as the job poster"፣ ልክ job ኡን post የተደረገበትን keyword ኦችን ሳትረሳ ጻፍልኝ ያልኩት ነው። ያው ጽፎልኛል። Subject የሚለው ትተውትና ያው እጥር ምጥን ያለች ጽሁፍ ጽፎልኛል ማለት ነው። ስለዚህ እኛ ማየት ያለብን በደንብ ማንበብ ነው። ይሄ ትክክል ነው፣ ትክክል አይደለም፣ ይሄዳል አይሄድም። ምክንያቱም ትንሽ ChatGPT ም ሊሳሳት ስለሚችል "Dear job poster name" ይላል። Subject የሚሉትን ትተውና "Dear job poster name" አስገባ ይላል። Dear ትተን እኛ ምን አለ hi እገሌ ስም ካለው እንጽፋለን ማለት ነው። ካልሆነ ስም ካላገኘ ነው "Hi there, I hope this message find you well. I am writing to express my interest in the lead generation opportunity you posted. I specialize in leveraging LinkedIn web search." So ይሄኛውን አድርጎ ጽፎልኛል። ይህ cover letter አዘጋጅቶልኛል። ይሄ cover letter refine ያስፈልገዋል። ግን ምን almost አጠር ያለች ምጥን ያለች ናት። ምንም እንትን የላትም። ስለዚህ have extensive experience ልምድ አለኝ እያለ ነው። 1000 lead ነው የምትፈልገው። ስለዚህ I will ensure to provide their email address፣ ምክንያቱም የጠየቀኝ እነዛ ስለሆነ ማለት ነው። ስለዚህ ensure አደርግልሃለሁ። I am eager to discuss። ይሄ call to action ነው። Discuss. Your consideration is greatly appreciated and look forward to the possibility of contributing to the success of your project. So አመሰገን ነው መጨረሻ። ከዛ ኮፒ ያደረግን ልክ best regards የሚለው ኮፒ አድርገን ወዴት እንመጣለን ማለት ነው? ወደ client ኣችን proposal የምናስገባበት cover letter የምንጽፍበት ማለት ነው። ስለዚህ cover letter ኣችን ላይ copy paste እናደርጋለን ማለት ነው። አንብበነዋል፣ በደንብ አድርገን refine አድርገነዋል፣ ትክክል ነው ብለን ይሄዳል ከዚህ ብለን አስቀምጠናል። በነገራችን ላይ ChatGPT በአጭሩ ጻፍልኝ ካልከው የሰጠኸው ነው የሚሰጥህ። ትዕዛዝን ከተሳሳትን የተሳሳተ መልስ ይሰጠናል። ትዕዛዝ ካልተሳሳትን በትክክል ግን almost 99% ይሰጠናል ማለት ነው። ስለዚህ እኛ የሚጠበቅብን እዚህ ላይ ማንበብ ነው። ምናልባት ግን እዚህ ላይ Upwork ላይ አዳዲስ አሁን የመጣው ላይ check አድርገው ይልሃል። Cover letter ላይ ስንጽፍ እንዴት አድርገህ ነው፣ ስድስቶች አሉ፣ ስድስት tip ኦች አሉ። እነዛ tip ኦች መሰረት አድርገን መጠቀም እንችላለን ማለት ነው። ይሄ cover letter ስንጽፍ Upwork አዲስ የመጣ ነው። አሁን ቅርብ ጊዜ የተጀመረ ነው። So ይሄ here is some inspiration, you can choose the tip that are most helpful to you. So በዚህ መሰረት ይሄኛው ነው እያልን ያለ check ማድረግ እንችላለን። አንደኛ አይተነዋል። Okay፣ ሁለተኛ ምንድን ነው የሚለው ይሄኛው? Consider sample or example። ያው ምክንያቱም example የሰራህበትና sample ን አስቀምጥ ነው እያለ ያለ Upwork ን ራሱ የ tip የሚያስቀምጥልን ማለት ነው። ሌላ mention your profession, specific industry, mention project posting, showcase your knowledge and understand target audience። ምክንያቱም የሰራኸው ያለህን እዚህ offer discuss an additional detail or specific requirement client may have, showing your willingness። ለቀጣይ ያለህ ደግሞ offer ማቅረብ ነው። Discuss ማድረግ አለብህ። Any additional detail የሚያስፈልግ ከሆነ ከስራው እንዳለ ሆኖ ትንሽ ደግሞ additional ይሄ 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 ማድረግ እችላለሁ፣ ይሄ ይሄ ስራ መስራት እችላለሁ። ምክንያቱም ኢሜል አድርግልኝ፣ ኢሜል እና address ኣቸው ጻፍልኝ እያለ ከሆነ እኛ ምን ከ address ብቻ ሳይሆን የት እንደሚገኝ፣ ምን አይነት ሰራተኛ፣ ስንት ሰራተኛ እንደያዘ አንድ organization እንጽፍልሃለን። በ Excel ብቻ ሳይሆን በሌላ ጽሁፍም እንጽፍልሃለን ብለን እዛ add እያደረግን እንሄዳለን። More personal tips are available if you ስለዚህ personalized እንዳታደርጉት ነው። ይሄ ስንጽፍ cover letter ኡ ለራሳችን እንዲህ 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 ነን ሳይሆን እንዲህ እሰራልሃለሁ፣ እንዲህ ነኝ፣ ስለዚህ I am experienced, so I will do this, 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 I can do የሚለው ትንሽ እንትን እንዳታደርጉት። I will do just በቃ አደርገዋለሁ ወይ ደግሞ እሰራልሃለሁ ይህንን ይህንን። Polite word ኦች ብዙ ባትጠቀሙ ይመረጣል። ምክንያቱም እንዲህ አድርግ እችላለሁ፣ እንዲህ እችላለሁ የሆኑ እንትኖች እንዳይሆኑና እንዲህ እሰራለሁ፣ ይሄንን ደግሞ ሰርቼ አሳይሃለሁ፣ ይሄ ውጤታማ ትሆናለህ የሚሉትን በደንብ አድርጎ ማለት ነው። So ይኸው እያስተካከልኩት ነው ያለሁት። ስሙ የለውም። እኔ አሁን apply የምናደርግበት hi there በቃ ይኸው አጠር ያለችው hi there። ከላይም አላዘዘኝም፣ ይሄን ብለህ ጻፍ ብሎም አላዘዘኝም። ስለዚህ hi there